የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ትልቅ ምዕራፍ እየተሸጋገረ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤትን በዛሬው ዕለት ጎብኝተዋል። ዘጋቢያችን አሸናፊ እንዳለ ተከታትሎታል።
ታማኒና ቀዳሚ የመረጃ ምንጭ ለመሆን እየሰራ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ የይዘት ማሻሻያዎችን እያደረገ ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ይህንን የተቋሙን የይዘት ጉዞና የሪፎርም ስራ ለመገምገም በዋና መስሪያ ቤቱ ተገኝተዋል። በጉብኝታቸውም የተገነቡ ዘመናዊ የቴሌቪዥንና የሬዲዮ ስቱዲዮችን ጨምሮ የተቋሙን አዳዲስ የይዘት ስራዎች ተመልክተዋል። ኢቢሲ ዘመናዊ ስቱዲዮችን ከመገንባትና ምቹ የስራ አካባቢን ከመፍጠር ባሻገር የጀመረውን የይዘት ለውጥ ያደነቁት ምክትል ጠቅላይ ሚኒስትሩ የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል።
ዛሬ ያየሁት ነገር ኢቢሲ ወደ ትልቅ ነገር እየተሸጋገረ እንደሆነ ነው። አንዳንድ መፈታት ያለባቸው ጉዳዮች አሉ። እነሱን መንግስት በቻለው አቅም ለመፍታት ጥረት ያደርጋል። ግን በአጠቃላይ ያየሁት ነገር ትልቅ transformation ነው። በጣም ትላልቅ ነገሮች ጀምራችኋል። የመንግስት ድጋፍ አይለያችሁም። ባየሁት ነገር እጅግ በጣም ደስተኛ ነኝ። አቶ ጌትነትም በጣም እድለኛ ነህ ብዬ አስባለሁ። እንግዲህ ሚዲያው ላይ ነው ያደግከው፣ ሚዲያው ላይ ነው የኖርከው። መሰረተ ልማቱ በአብዛኛው ተገንብቶ ሚዲያው ላይ ሰው ላይ እንድትገነባ ነው የመጣኸውና በጣም ጥሩ ነገር ተጀምሯል። ያየሁት ነገር በጣም አሪፍ ነው። ቴክኖሎጂ ላይ የሚሰሩ ኃላፊዎች በፊትም ነበሩ። በጣም ትላልቅ ነገር ጀምረዋል። አብዛኛውን ነገር ደግሞ በራስ አቅም ለማሻሻል የተደረገው ጥረት በጣም የሚያስመሰግን ነው።
ኢቢሲ ለአድማጭ ተመልካቹ በሚቀርቡ ዝግጅቶች ላይ የይዘት ማሻሻያዎችን ማድረጉ ተደራሽነቱን እያሰፋው ስለመሆኑም ምክትል ጠቅላይ ሚኒስትሩ ጠቁመዋል።
ከቅርብ ዓመታት በኋላ እንግዲህ ሁላችሁም እንደምታውቁት ኢቢሲን የሚከታተል ሰው በዝቷል። Mainstreaming ሚዲያው ብቻ ሳይሆን ኢቢሲ በሁሉም social media አማራጮች ማግኘት የሚቻልበትን platform የፈጠረ ነው። ብዙዎቻችን የ social media ላይ ብዙም engagement አልነበረንም። የመንግስት አካላትም መንግስትም ሚዲያዎቻችንም በተለመደው መንገድ ነበር የምንሄድ። አሁን ግን ማህበረሰቡ ወደ social media ገብቶ ሌሎች ሚዲያዎች ደግሞ ዝም ብሎ ሌላ ቦታ መቆም ስለማያስፈልግ ወደ social media አብዮት እንዲገባ ሆኗል። በዚህ በርካታ ተቋማት ተደራጅተው ይሄን አዲስ የሚዲያ አማራጭ እንዴት እንሄዳለን በሚል content ኡ ምን መሆን አለበት በሚል እየሰሩ ነው።
ሀገራዊ ትርክት እንዲፈጠርና የመወያየት ባህል እንዲዳብር ኢቢሲ ከፍተኛ አስተዋጽኦ እያደረገ መሆኑንም አንስተዋል።
ቁጭ ብለን የመወያየት inclusive national dialogue የምንለው የምክክር ኮሚሽን የተጀመረው ትላልቅ ስራዎች እየተሰሩ ነው። ለዚህም ኢቢሲ የሚሰጠው ሽፋን በጣም ትልቅ ነው እና ይህንን የማጠናከር ነገር፣ ሰው ወደ ሚዲያ መጥቶ ሀሳቡን የመግለጽ ነገር፣ አገሩን የማስተዋወቅ ነገር፣ ግድፈቶች እንዲሻሻሉ ደግሞ comment የማድረግ የመተቸት ነገሮች ተጠናክረው መቀጠል አለባቸው። ዋናው ሚዲያ ከተፈጠረ በኋላ መሰረተ ልማቱ ካለ፣ ሰው ላይ የምንሰራው ስራ ካለና ሰው ካበቃን ከዚያ በኋላ በሚዲያው መገልገል ደግሞ የሁሉም የተቋም ኃላፊዎች፣ የመንግስት አካላት፣ የግል ተቋማት እንዲሁም ደግሞ ተፎካካሪ ፓርቲዎች እና መላ ህዝቡ በሚዲያው ደግሞ መጠቀም አለበት።
ምክትል ጠቅላይ ሚኒስትር ተመስገን በኢቢሲ ቅጥር ግቢ ውስጥ አረንጓዴ አሻራቸውን አሳርፈዋል።
ከዚህ ጉዳይ ሳንወጣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በይዘት ተመራጭና ተወዳዳሪ እየሆነ ስለመምጣቱ ገልጸዋል። ከኢቢሲ ጋር የነበራቸውን መጠነኛ ቆይታ ተከታተሉትና እንመለሳለን።
ምክትል ጠቅላይ ሚኒስትር እንኳን ወደ ዜና ኢትዮጵያ በደህና መጡ።
እንኳን ደህና ቆያችሁ።
ኢቢሲን ተዘዋውረው ሲጎበኙ ነበረ እና እንደ አጠቃላይ እንዴት አገኙት?
እንግዲህ እዚህ ግቢ የመጣሁት በጣም በተደጋጋሚ ነው። ኢቢሲ ለኢቢሲ ሳይሰጥ ጀምሮ ነው ይህን ግቢ የማውቀውና ከተሰጠ ጀምሮ የተደረገው ለውጥ በጣም በርካታ ነበር። ለባለፉት ከለውጥ በኋላ ባሉ አመታት እንግዲህ ግቢውን የማሳመር፣ ህንፃውን የማሳመር፣ ቴክኖሎጂዎችን የመግጠም እነዚህ ስራዎች ሲሰሩ ነበር። አሁን በቅርብ ደግሞ ከአንድ አመት በኋላ ግቢ ላይ ያየነውን፣ ህንፃ ላይ ያየነውን፣ ቴክኖሎጂ ላይ ያየነውን ደግሞ ወደ content ወስዶ የሚያሰራጨው ነገር ላይ የመለወጥ ነገር እንዲሁም ደግሞ በብዝሃ ቋንቋ እንዲሆን ከዚህ በፊትም አለ፣ ግን ስቱዲዮዎችን አጠናክሮ በበርካታ ቋንቋዎች የመድረስ ነበር። እነዚህ ነገሮች በጣም ከምጠብቀው በላይ አድገው ነው ያገኘኋቸው። በእርግጥ በ content ም በምንም አሁን የቲቪ ብዙ ሰው የሚከታተለው ሚዲያ ሆኗል።
ከዚህ በፊት ኢቢሲን የሚተቹ ሰዎች ራሱ አሁን ኢቢሲን ማድነቅ ጀምረዋል እና በጣም ጥሩ ነገር ነው ያገኘሁት።
እንደው እንደ ብሔራዊ ጣቢያነቱ ግን የጋራ ገዢ ሀገራዊ የሆኑ ትርክቶችን በመትከልና ለሀገራዊ ልማትም ይሁን አንድነት መጎልበት በቀጣይ ከተቋሙ ምን ይጠበቃል ይላሉ?
አሁን እንግዲህ አጠቃላይ ለተቋሙ ለውጥም ለተቋሙ መወደድም አንዱ ትልቁ ነገር እንደ ሀገር የምንሰራቸው ስራዎች፣ እንደ ሀገር deliver የሚደረጉ ነገሮች፣ ለምሳሌ የኮሪደር ልማት ብናይ፣ የስንዴ ብናይ፣ ሌሎች አረንጓዴ አሻራ፣ በርካታ የሌማት ትሩፋት፣ በርካታ ነገሮች አሉና ሰው መተቸት ብቻ ሳይሆን አይቶ የሚደነቅባቸው ነገሮች አሉ። አሁን ደግሞ ታላቁ ቤተ መንግስት ያው ለሕዝብ ክፍት ሆኗል፣ እየተጎበኘ ነው። እና እነዚህ ነገሮች ራሱ እነዚህን የማሰራጨት፣ የሀገርን ባህል፣ ታሪክ እንዲሁም ደግሞ ያሉንን ሀብቶች ማስተዋወቅ፣ የተሰሩ ስራዎች ማስተዋወቅ እና ሰውም ራሱ ቀልብ ገዝቶ ወደ ሚዲያዎች የመመለስ ነገር ስላለ በጣም ትልቅ ተደማጭነት ያመጣ ይመስለኛል። ስለዚህ ሚዲያው ብቻ ሳይሆን ህዝቡ ራሱ ሚዲያዎችን የመከታተል፣ ከዚህ በፊት እነዚህ በጣም ምንድን ነው ተቃራኒ ወይም negative thought የሚባል እንትን የምንላቸው፣ እንግዲህ ሚዲያ አሁን በእያንዳንዱ ሰው ኪስ ያለ ነው። አክቲቪስቶችም ምኖችም ለኢትዮጵያ በጎ የማይመኙ አካላት የሚከፍሏቸውም በርካታ ነገር ያሰራጩ ስለነበር እዚያ ውስጥ ነበር ህዝቡ ያለው። አሁን ግን ከዚያ እየወጣ እነዚህን ሚዲያዎች የመከታተል ነገር ይታያል። የመከታተሉ ነገር ብቻ ሳይሆን ደግሞ በይዘትም በአቀራረብም በጣም በርካታ ለውጦች ይታያሉ ሚዲያዎች ላይ። ለዚህም ኢቢሲ አንዱ ነው እና በጣም በርካታ እንግዲህ በእርግጠኝነት ማን ማን እንደሚከታተል እናንተ የምታዩት ይመስለኛልና ብዙ ነገሮች አሉ። ያው እንግዲህ ሚዲያ ላይ እንደምናየው ደግሞ ለሚዲያው ራሱ የሚሸልሙ አካላትም ከዚህ በፊት በጣም ጥሩ አይደለም፣ አልተደመጥንም፣ ወይም ደግሞ የተላለፈው ነገር ጥሩ አይደለም፣ እኛ ላይ ትኩረት አታደርጉም የሚሉ፣ ለምሳሌ የሲቪል ተቋማት፣ የሃይማኖት ተቋማት፣ እነዚህ ሁሉ ለኢቢሲ ሽልማት ሲሰጡ ያየሁበት አጋጣሚ አለና ተደማጭነቱም በጣም በዝቷል። ፕሮግራሞችን በዝተዋል። Content ኡ በጣም እንዲደመጥ የሚያደርግ ነው እና እነዚህን ስናያቸው የሚዲያው ከፍ ማለት እንዲሁም ደግሞ እንደ ሀገር የሰራናቸው ስራዎችም ህዝቡ የሚያያቸው ነገሮች የሚቆጠሩ ነገሮችም ከፍ ማለት እነዚህ ስለተገጣጠሙ በርካታ ሰው ከዚያኛው ካጥፊው ሚዲያ እና ብዙ ጊዜውን ከሚይዘው ይልቅ በጣም ትምህርት የሚያገኝባቸው ሚዲያዎች የመከታተል ነገር ጨምሯል ማለት እችላለሁ።
የኢቢሲ ዶት ስትሪምን ጨምሮ በጣም በበርካታ መገናኛ ዘዴዎች ነው ኢቢሲ የሚደርሰው። በፌስቡክ አለ፣ በዩቲዩብ አለ፣ በኢንስታግራም በተለያዩ መልኮች ነው። በየትኛው ነው የሚከታተሉት ምክትል ጠቅላይ ሚኒስትር?
አብዛኛውን የምከታተለው እኔ በቴሌቪዥን ያለው ነው።
ቀጥታ?
አዎ፣ ቴሌቪዥን ላይ በተለይ ዜና ላይ በጣም ካጋጠመኝ ዜና ላይ ያለው፣ ዜና ካለፈ ደግሞ ፌስቡክ ላይ ገብቼ ያለው። ሁሉንም እከታተላቸዋለሁ። አይዶል እከታተላለሁ ከመዝናኛ እና ዜና፣ እነዚህን በጣም በተለይ አሁን የተጀመረውን ያው ጠዋት በተመቸኝ ሰዓት ማለት ነው። ቢያልፍ እንኳ ያው ከ social media ም ከምንም ስለሚገኝ በዚያ እከታተላለሁ።
መልካም፣ በጣም እናመሰግናለን።
እንቀጥላለን። ከዚሁ ጉዳይ ጋር በተያያዘ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጀመረው የይዘት ጉዞ ማጠናከርና ውድድሩን ከውጭ ሀገራት መገናኛ ብዙኃን ጋር ሊያደርግ እንደሚገባም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ውድድሩ አገር ውስጥ ሳይሆን ውጭ ካሉ ሚዲያዎች ጋር ነው። አንዳንድ ሀገራት ከሀገሩ በላይ ሚዲያው በጣም ገዝፎ ሀገሩን የሚያስተዋውቁ ሚዲያዎች የምናውቃቸው አሉ። ስለዚህ ሚዲያ ትልቅ የመንግስት አንዱ ኃይል ነው። ይህንን ለመገንባት ለማሻሻል መንግስት ሁሌም ድጋፉን አጠናክሮ ይቀጥላል። ባየሁት ነገር ተደስቻለሁ። እንግዲህ መጪው የገናና የጥምቀት በዓላት አሉ። እነዚህም በዓላት ደግሞ ትልቅ ሽፋን በመስጠት ባህላችን ስለሆኑ እነዚህን በማስተላለፍ ጠንክራችሁ እንድትሰሩ ነው። በዚህ አጋጣሚ መልካም በዓል ከወዲሁ የመልካም የበዓል ዋዜማ ለማለት እፈልጋለሁ። አመሰግናለሁ።
መንግስት ለመገናኛ ብዙኃኑ ልዩ ትኩረት በመስጠት ድጋፍ ሲያደርግልን ቆይቷል ያሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ የተጀመረው የሪፎርም ስራም ተጠናክሮ እንደሚቀጥል አረጋግጠዋል።
ባለፉት አንድ ዓመት ጊዜ ውስጥ ወደ ይዘት ብለን ሰፊ ስራ almost ሌትና ቀን በሚባል ደረጃ እዚህ ያለ የ management team ሌሎቹም አባላት እየሰሩ ነው የሚገኘው። በዛ ያገኘናቸው ውጤቶች አሉ። በዚህ የስራ ሂደት ውስጥ በተለያየ አግባብ መንግስት ለሚዲያው ትልቅ ትኩረት በመስጠት ሲደግፈን ቆይቷል። ዘመናዊ infrastructure ከመገንባት ጀምሮ በአጠቃላይ በስራ ሂደት ውስጥ በቅርበት እየታገዝን ያለ ነው። ይሄ እገዛ ተጠናክሮ እንዲቀጥል በጣም እንፈልጋለን። ምክንያቱም እስካሁን ከሰራነው በላይ ወደፊት የምንሰራው በጣም ብዙ ስለሚበልጥ፣ ብዙ ስራ ስላለብን፣ የምንጠበቀውን በዛ ልክ ስለሆነ ለዚህ ደግሞ ሁላችሁም ድጋፍ እያደረጋችሁ ነው ያላችሁት። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሁልጊዜም በቅርበት አለ። ክቡር ምክትል ጠቅላይ ሚኒስትር ከዚህ በፊት ሲያበረታቱን ቆይተዋል። ዛሬ ደግሞ ከውድ ጊዜው ቀንሰው በአካል መጥተው ስለጎበኙን በኢቢሲ የቦርድ አባላት፣ አመራሮች እና በማኔጅመንቱ በአጠቃላይ ሰራተኛው ስም ከልብ አመሰግናለሁ።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጉብኝት ምን ይመስል ነበረ? እስኪ ያጠናቀርነው ተንቀሳቃሽ ምስል አለ፣ ተከታተሉትና እንመለሳለን። አልወጣንም ከዚሁ ጉዳይ። የተወደዳችሁ፣ ኢቢሲ የኢትዮጵያን ታሪክ፣ ባህልና ማህበራዊ እሴቶች በማስተዋወቅና ለመልካም ገጽታ ግንባታ እያደረገ ያለው ጥረት ለሌሎች መገናኛ ብዙኃን ምሳሌ መሆን የሚችል ስለመሆኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ዛሬ ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት ጎብኝተናል ያሉት ምክትል ጠቅላይ ሚኒስትሩ፣ ተቋሙ ዘመኑን የዋጀ የሚዲያ ኮምፕሌክስ ከመገንባት ባሻገር ወደ ይዘት በሚል መሪ ሀሳብ በጀመረው የይዘትና የአቀራረብ ማሻሻያ ተደራሽነቱን ለማስፋት እየሰራቸው የሚገኙ ተግባራት አበረታች መሆናቸውንም በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል። ምክትል ጠቅላይ ሚኒስትሩ ኢቢሲ በተለያዩ ክልሎች አዳዲስ ስቱዲዮችን ገንብቶ ወደ ስራ መግባቱ የኢትዮጵያን አዎንታዊ መልክ ለማጎልበትና የወል ትርክትን ለመገንባት ከፍተኛ አስተዋጽኦ ይኖረዋልም ነው ያሉት ምክትል ጠቅላይ ሚኒስትሩ። ተቋሙ ተአማኒና ቀዳሚ የመረጃ ምንጭ ለመሆን፣ የሀገርን ታሪክና ባህል ለማስከበርና ህብረ ብሔራዊ አንድነት እንዲፈጠር እንደዚሁም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የተጀመሩ የሪፎርም ስራዎች ተጠናክረው ሊቀጥሉ ይገባል ሲሉም አሳስበዋል። ኢቢሲ አሁን ካለበት ደረጃ ወደ ተሻለ ምዕራፍ እንዲሸጋገርም መንግስት አስፈላጊውን ድጋፍ ያደርጋልም ብለዋል ምክትል ጠቅላይ ሚኒስትሩ ባስተላለፉት መልእክታቸው።